የጥንታዊ ከተማ አለ ካስባ የሚባለው፣ በ960 ዓመተ ምህረት የተሰራ ነው። እንግዲህ ከ1000 ዓመት በላይ የሆነው ጥንታዊ ከተማ ነው። ኦቶማን ቱርኮች ከመምጣታቸው በፊት የተገነባ ቦታ ነው። ኦቶማኖቹም እንደዚሁ ነበሩ፣ ብዙ ዓመታት ቆይተዋል። ሌላው መሀል ከተማ ላይ ትልቅ ሙዚየምና ሐውልት አለ። ለአልጄሪያ ነጻነት ዋጋ የከፈሉ ዜጎች የሚታወሱበት የነጻነት ሐውልት ነው። ከሐውልቱ አጠገብ ደግሞ የዛው አካል የሆነ ሙዚየም አለ። Museum of the Mujahid ይባላል። የሰማዕታት ሙዚየም እንደማለት ነው። ውስጡ እኔ የገባው ቀን የስራ ቀን ነበረ፣ ግን በጣም ብዙ ጎብኚ ነው የነበረው። አልጄሪያን ናቸው የነበሩት። ቤተሰቦች ልጆቻቸውን ይዘው መጥተው ያንን ሙዚየም ሲያስጎበኙ ነበረ። መግቢያውን በጣም ርካሽ ነው። በኢትዮጵያ ብር ስታሰላው 15 ብር ወይ 20 ብር ነው የሚከፈለው ለሙዚየሙ። ካሜራ ይዞ መግባት ግን ፎቶ ማንሳት አይቻልም። ግን ውስጡ አጠቃላይ የነጻነት ተጋድሎን የሚያሳይ ነው። እንዴት ሰዎቹ እነማን ናቸው የትግሉ መሪ የነበሩት፣ የነበሯቸው መሳሪያዎች፣ የትጥቅ ትግልም ስለነበረ ማለት ነው። ያንን የሚያሳዩ ብዙ ቁሳቁስ እዛ ይገኛል። በተለየ ሁኔታ ደግሞ ማስታወሻ የተሰራላቸው አሉ። ለምሳሌ ሴቲፍ በምትባል ከተማ 1945 ላይ የተነሳ አመጽ ነበረ። ፈረንሳዮቹ ያንን አመጽ መከቱት። ልክ እንደ 1929 የአዲስ አበባው እልቂት ማለት ነው። እንደዚህ አይነት አመጽ ሲነሳ እዚህ ጣሊያኖች የወሰዱት እርምጃ አለ አይደል? ፈረንሳዮችም ተመሳሳይ እርምጃ ወስደው በአንድ ቀን ውስጥ ከ30 ሺህ በላይ ሰዎችን ነው የገደሉት በጣም በአሰቃቂ ሁኔታ። ስለዚህ እነዛ ሰዎች የሚታሰቡበት ነገርም እዛው ሙዚየም ውስጥ ይታያል። ሐውልቱና ሙዚየሙ ያለበት ቦታ የከተማው ጫፍ ነገር ላይ ነው። ወጣ ያለ ቦታ ላይ ነው ያለው፣ ከፍ ያለው እንደ እንጦጦም በለው። ከሱ ደግሞ ያው በታክሲም በምንም መሄድ ይቻላል ወደ ከተማው ለመውረድ። ግን ደግሞ የኬብል መኪና ደግሞ አለ። እሱም ርካሽ ነው በጣም። በሱ ውስጥ ሰዎች በየደቂቃው ይመጣል። በሱ ይወረድና ወደ መሀል ከተማው ይዞ ይወርዳል። መሀል ከተማው ጋር ደግሞ ትልቅ አረንጓዴ ስፍራ አለ፣ botanical garden አለ። የአልጀርስ አንዱ የምትታወቅበት garden ነው። በጣም ትልቅ እና ረዥም ዓመት ያስቆጠረም ነው። የከተማው አንድ ታሪካዊ ቦታ ነው። እንዴት እንደሚያምር በጣም በጣም የሚገርም ነው። ይሄ ውስጥ ለውስጥ ባቡር አለ አልጀርስ ውስጥ። ስለዚህ በሜትሮ ደግሞ ከዛ ወደ ተለያየ ቦታ መሄድ ይቻላል። ዘመናዊ ከተማ ነው።
በረራ ኢትዮፒካ ሊንክ።